የባሕረ ሰላጤው አገር ኳታር የ2022 የዓለም ዋንጫን እንድታስተናግድ ስትመረጥ ጥያቄዎች ተነስተውባት ነበር። አገሪቱ ካላት የሰብአዊ መብት አያያዝ አንስቶ ከ40 ዲግሪ ሴልሲየስ በሚበልጠው ሙቀቷ ተጫዋቾችና ተመልካቾች እንዴት በውድድሩ ላይ ሊሳተፉ ይችላሉ የሚሉት ዋናዎቹ ናቸው። ውድድሩን ወደ ቀዝቃዛ ወቅት ማሸጋገር አንድ አማራጭ ነበር። ባለጸጋዋ በረሃማ አገር ግን ዘመን አፈራሽ የቴክኖሎጂ ውጤቶችን በመጠቀም በየትኛውም ወቅት ግዙፍ ስፖርታዊ ውድድሮችን ማካሄድ እንደሚቻል ለማሳየት ቆርጣለች። ኳታር ለዓለም ዋንጫው ምን ያክል ተዘጋጅታለች? ለተጫዋቾችና ተመልካቾች ምቹ ሁኔታን ለመፍጠር ምን እያደረገች ነው? እንመለከተዋለን። ጨዋታ በሚካሄድባቸው ቀናት 40,000 ሰዎች በስታዲየም ይገኛሉ። ተመልካቾቹ ራሳቸው የሙቀት ምንጭ ሊሆኑ ይችላሉ። የኳታርን ሙቀትና በስታዲየም የሚታደሙት ተመልካቾች የሚፈጥሩትን ወበቅ ተቆጣጥሮ ምቹ ሁኔታን ለመፍጠር ውጤታማ የሆነ የማቀዝቀዣ ስርዓት ያስፈልጋል። በስታዲየሞች ውስጥ ባሉ በእያንዳንዱ መቀመጫ ስር የሚገጠሙት የአየር ማቀዝቀዣዎች ተመልካቾች ቀዝቃዛ አየር እንዲያገኙ ያስችላሉ። እንደ የሻወር ውሃ መፍሰሻ ቅርጽ ያላቸው አነስተኛ ቁሶች ወደ ተመልካቾቹ የተስተካከለ አየር በመርጨት የስታዲየሙን ዙሪያ ይሸፍኑታል። ይህም ምቾት በማይነሳ ሁኔታ ከተመልካቾች አናት ላይ በስሱ አየር ስለሚለቅ የአየር ፍሰት ይኖራል። ይህ ለተመልካቾች አመች ሁኔታን ይፈጥራል። በሜዳ ላይ ላሉት ተጫዋቾችስ? በዘመናዊ እግር ኳስ አንድ ተጫዋች በአንድ ግጥሚያ ላይ 10 ኪሎ ሜትር የሚሸፍን ርቀት በመሮጥ 3 ሊትር የሚደርስ ላብ ያወጣል። ስለዚህ ተጫዋቾች ቀዝቃዛ አየር ማግኘት አለባቸው። የሰውነታቸው ፈሳሽ መሟጠጥ የለበትም። በሞቃታማዋ ኳታር ላብ ተኖ ለመውጣት ይቸገራል። በዚህም ሰውነት ከልክ በላይ ሞቆ በጤና ላይ ጉዳት ሊያስከትል ይችላል። ስለዚህ በኳታሩ የዓለም ዋንጫ መጠናቸው ከፍ ያለ የቀዝቃዛ አየር ቱቦዎች በስታዲየሙ ዙሪያ ቀዝቃዛ አየር በመርጨት በሜዳው ላይ ላሉ ተጫዋቾች አመች ሁኔታን ይፈጥራሉ። በኳታር የአየር ማቀዝቀዣ ስርዓት ግንባታ ላይ ተሳታፊ የሆኑት ዶክተር ሳዑድ አብዱል ጋኒ እንደሚሉት የቀዝቃዛ አየር ማመንጫዎቹ አቀማመጥና አጠቃላይ አሰራራቸው ተፈጥሯዊ ሁኔታን እንዲከተሉ በመደረጋቸው ተጫዋቾችን በምንም መልኩ አያውኩም። ይህ ስርዓት በሜዳውና ከተመልካቾች መቀመጫ 2 ሜትር ከፍታ ድረስ ያቀዘቅዛል እንጂ ሙሉ በረሃማውን ከባቢ አያጠቃልልም። ቀጥሎስ ምን ይሆናል? ቀዝቀዝ ያለው አየር ቀስ በቀስ እየሞቀ ሲሄድ በስታዲየሙ መካከለኛ ክፍል ላይ በተገጠሙት መሳሪያዎች የሞቀው አየር እየተሳበ ወደ ውጭ እንዲወጣ ይደረጋል። ከዚያም ተጣርቶና ቀዝቅዞ ተመልሶ በስታዲየሙ ዙሪያ ባለው የማቀዝቀዣ ስርዓት ውስጥ ዳግም ይለቀቃል። ቀዝቃዛ ውሃ ሙቁን አየር ከመጠጠ በኋላ 3 ኪሎ ሜትር ርቀት ላይ ወደሚገኘውና 40 ሺህ ሊትር ውሃ የመያዝ አቅም ወዳለው የማጠራቀሚያ ገንዳ በመሄድ ለቀጣዩ ቀን ጨዋታ ዝግጁ ይሆናል። ይህ አጠቃላዩ የማቀዝቀዣ ስርዓት በቅርቡ ከዋና ከተማዋ ዶሃ 80 ኪሎ ሜትር ርቀት ላይ ከተገነባው ከፀሐይ የኤሌክትሪክ ኃይል ማመንጫ የሚፈልገውን ኃይል ያገኛል። ይህንን የአየር ማቀዝቀዣ አጠቃላይ ስርዓት የቀረጹት ዶክተር ሳዑድ አብዱልጋኒ ለቢቢሲ እንደተናገሩት ኳታር በዚህ ውድድር ስሟን ተክላ ማለፍ ትፈልጋለች። ውድድሩ አብቅቶ ተጫዋቾቹ ወደ አገራቸው ከተመለሱ በኋላም የተዘረጋው ስርዓት አገሪቱን እንዲያገለግል ፍላጎት አለ። ከፍተኛ ቁጥር ላለው ሰው ምቾትን የሚፈጥር ከባቢን ለማዘጋጀትና በሙቀት ውስጥ ምቾት ይሰጣል ያሉትን ይህንን ስርዓት ለመገንባት ዓመታት የወሰደ ሰፊ ጥናት እንደተካሄደ ተናግረዋል። እንደ አውሮፓውያኑ በ2019 በኳታር በተካሄደው የዓለም አትሌቲክስ ሻምፒዮና ላይ ከተሳተፉ አትሌቶችና ተመልካቾች ጋር ውይይት የተካሄደ ሲሆን ይህም በዓለም ዋንጫ ለሚሳተፉ ተመልካቾችና ተጫዋቾች የተሻለ ሁኔታ ለማዘጋጀት ረድቷል። ከ11 ዓመቷ ጀምሮ እግር ኳስ ስትጫወት ካደገችውና በኳታር የሴቶች ብሔራዊ እግር ኳስ ቡድን ተከላካይ የሆነችው ሀጃር ሳሌህ ከቢቢሲ ጋር ቆይታ አድርጋ ነበር። ተጫዋቿ በሞቃታማ ሁኔታዎች ውስጥ መጫወት የሚጠይቀውን ነገር በሙሉ ጠንቅቃ ታውቃለች። እርሷ እንደምትለው ሙቀትና ወበቅ ከባድ ፈተናዎች ናቸው። ሀጃር አዲሱ የማቀዝቀዣ ስርዓት በተገነባላቸው ካሊፋና ኤጁኬሽናል ሲቲ ስታዲየሞች ውስጥ በመጫወት ያለውን ለውጥ ለማየት እድሉን አግኝታ ነበር። የተዘረጋው የማቀዝቀዣ ስርዓት በተለይ በኳታር ከፍተኛ ሙቀት በሚኖርበት የሰኔ ወር ላይ ከፍተኛ ልዩነት እንዳለው ትናገራለች።
የኤሌክትሪክ ኃይሉ ከፀሐይ ብርሃን የሚመነጭ መሆኑን በመጥቀስ በስታዲየሞቹ ቀዝቃዛ የአየር ሁኔታን ለመፍጠር በሚደረገው ጥረት የአየር ብክለት እንደማይከሰት የኳታር 2022 የዓለም ዋንጫ አዘጋጆች ተናግረዋል። ነገር ግን አጠቃላዩን የዓለም ዋንጫ ውድድር ከበካይ ጋዞች የጸዳ ለማድረግ ያለው እቅድ ግን ደፈር ያለ ምኞት ይመስላል። ስታዲየሞቹ በሚገነቡበት ጊዜ የተፈጠረው የበካይ ጋዝ ልቀት 90% የሚሆነውን የቦታዎቹን አጠቃላይ የካርበን መጠን የሚይዝና 800 ሺህ ቶን የሚገመት የሙቀት አማቂ ጋዞች ወደ ከባቢ አየር የሚለቅ ነው። ይህ ማለት ደግሞ የአሜሪካ የአካባቢ ጥበቃ ኤጀንሲ የልቀት ስሌት እንደሚለው በዓለም ዙሪያ 80 ሺህ ጊዜ አንድ የመንገደኞችን መኪና ከማሽከርከር ጋር እኩል ነው። ከስታዲየሞቹ ባሻገር ደግሞ ወደ ኳታር የዓለም ዋንጫ የሚደረጉ የደጋፊዎች የአውሮፕላን ጉዞን ጨምሮ መጓጓዣዎች ተጽዕኖ አላቸው። ፊፋ እንደሚለው ኳታር ውስጥ የዓለም ዋንጫ ውድድር በሚካሄድባቸው ስታዲየሞች መካከል ያለው ርቀት ቅርብ በመሆኑ ከአንድ የውድድር ስፍራ ወደ ሌላ የሚደረጉት ጉዞዎች አጭር ስለሚሆኑ እንደ አውሮፓውያን አቆጣጠር 2018 በሩሲያ በተካሄደው የዓለም ዋንጫ ከነበረው የበካይ ጋዝ ልቀት መጠኑ ይቀንሳል። ኳታር ውድድሩን ለማዘጋጀት በተመረጠችበት ወቅት በገባችው ከባቢ አየርን የመጠበቅ ቃል ኪዳን መሰረት ለውድድሩ አጠቃላይ ዝግጅትና ሂደት የሚመነጨውን ካርቦን ዳይኦክሳይድ በማካካስ ላይ አተኩራለች። እስካሁን ይህን ግብ እንዴት እንደሚያሳኩት ግልጽ አይደለም። ፊፋ ግን በዓለም ዋንጫ የሚለቀቀውን በካይ ጋዝ ለማካካስ የተለያዩ ቴክኖሎጂዎችን እየተጠቀመ መሆኑን ይገልጻል። ይህም ኃይል ቆጣቢ ቴክኖሎጂ፣ ታዳሽ ኃይልና ችግኝ መትከልን እንደሚያጠቃልል ነው። ሆኖም ግን የመጨረሻው የፕሮጀክቶች ምርጫ እስካሁን አልተረጋገጠም። እንዲህ አይነት አሰራሮች የተበከለ አየርን በማስወገድ ውጤታማ ለመሆን አስርተ ዓመታት ሊፈጁ ይችላሉ። ቢቢሲ በቅርቡ ያደረገው ጥናት የአየር ብክለትን ለማካካስ በሚል የተተከሉ ዛፎች ከወረቀት ባለፈ መሬት ላይ እንደሌሉ አመላክቷል። እናም ኳታር የተበከለ አየር መቆጣጠርን በተመለከተ ያስቀመጠቻቸው አረንጓዴ ግቦችን ማሳካት አለማሳካቷን ለማረጋገጥ ጊዜ መውሰዱ አይቀርም። በሌላ በኩል ደግሞ ኳታር 30 ሺህ የውጭ ሀገራት ዜጎች በተሳተፉበት የስታዲየሞች ግንባታ ላይ በርካታ ሰራተኞች የሞትና ከባድ የአካል ጉዳትን ጨምሮ ከፍተኛ ሰብአዊ ጉዳት ደርሷል በሚል የሚቀርብባትን ትችት ታስተባብላለች። በተጨማሪም ሰራተኞቹ በግዳጅ የጉልበት ስራ፣ በማይመች የስራና የተጨናነቀ መኖሪያ ሁኔታ እንዲሁም ደሞዝ ባለመክፈልና ፓስፖርታቸውን በመቀማት አገሪቱ እየተወቀሰች ትገኛለች። ሆኖም የኳታር መንግስት ከሚቀርቡበት ክሶች በተቃራኒ እንደ አውሮፓውያን አቆጣጠር ከ2017 ጀምሮ ከውጭ ሀገራት የሚመጡ ሰራተኞችን ከኃይለኛ ሙቀት ለመጠበቅ የሚያስችል እርምጃዎችን መውሰዱን፣ ውስን የስራ ሰዓትና የተሻለ የመኖሪያ ስፍራን ማመቻቸቱን ገልጿል። ሆኖም እንደ አውሮፓውያኑ በ2021 ብቻ ከዓለም ዋንጫ ዝግጅት ግንባታዎች ጋር በተያያዘ 50 ሰዎች ሲሞቱ 500 የሚሆኑት ደግሞ ከባድ የአካል ጉዳት እንደደረሰባቸው የዓለም ስራ ድርጅት ያወጣው መረጃ ያመለክታል። ይህም በረሃማው ሀገር ላይ ከውድድሩ ጋር ተያይዞ የሚቀርብባት ሌላ ጥያቄ ነው።